ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አይን ያለው አልሐምዱሊላህ ደህና ነኝ። ባለፈው ጎፍላ ምናምን እንደሚሰራ ሰርቼ እንዴት እንደሚሰራ ቪዲዮ ሰርቼ ነበረ። ዛሬ ደግሞ ይሄን የረከቦት ስራ ነው ማሳያችሁ ማለት ነው። ይሄ ሰርቼ ጨርሸዋለሁ። በዚህም እንደዚሁ ይሄም ሰርቼ ጨርሸዋለሁ። የሚቀረኝ ጎፍላ ማድረግ ብቻ ነው እና አበባ ከፈለጋችሁ እዚህ ከመሀል ላይ 1 2 3 እንደዚህ ማድረግ ትችላላችሁ። እኔ አደርጋለሁ እና ይሄን ጨርሸዋለሁ። ጎፍላና ይሄን ክሩን ምናምን መደበቅ ምናምን ነው የሚቀረኝ። ክሩን ወደው አልቆርጠውም፣ ግን እንደዚህ ይሄን እያስገባው ከዛ እንደዚህ ስበዋለሁ ማለት ነው። በዚህም ወደታች ስበዋለሁ። ከዛ በዚህም እንደዚህ ስበዋለሁ። እዚህ ላይ ብቆርጠው ችግር የለውም። እዚህ ላይ ስደርስ አያስታውቅም። እቆርጣለሁ እንደዚህ ማለት ነው። ካልሰለቻችሁም እናንተ ዝም ብላችሁ እንደዚህ መልኩ መደበቅ ትችላላችሁ። እና ይሄ ጎፍላ ነው የሚቀረን። ጎፍላ የምሰራው በነጭ ክር ነው። ይሄኛውም እንደዛው ጎፍላ መጨረሻ ላይ በነጭ ክር ሰራበታለሁ። አሁን የምሰራው በዚህና በዚህ ነው። ባለፈው ቪዲዮ ባልሰራበትም የትሪ እንደዚህ ስለሰራው አንድ አይነት ጻጣግም ማለት ነው። በአረብኛ አንድ አይነት ማች የሚያደርግ ለረከቦት፣ ለትሪ፣ ለጀበና ነው የምንሰራው ማለት ነው። ይሄ ስፋቱ በስልሳል ከሆነ እንደ ክር መጠናችን ይለያያል። ለወፍራም ክር ቶሎ ያድጋል። ቀጭን ክር ደግሞ ያው ብዙ ስልሳል ይፈጃል ማለት ነው። እኔ የሰራሁት በሴንቲሜትር እንደዚህ ስፋት ነው፣ አላውቅም። ስፋት መሰለኝ እንደዚህ የሚባለው። ይሄኛው 48 ላይ ነው እንደምታዩት 48። አዎ ትንሽ ዘለል ብሏል፣ ግን ወደ 49 ተጠግቷል፣ ግን 48 እንደዚህ። ቁመቷ ደግሞ ይህ እንኳን 36 ነው መሰለኝ። ቆይ እስኪ አልተመቸኝም። 31 ነው የሆነው። ይሄኛው ግን 36 ነው። ግን እንዴት እንደሆነ አላውቅም። አንደኛው ሰፊ አንደኛው አጭር ነው። ይህም 32 ነው። ቅድም ተሳስቻለሁ ማለት ነው። ለማንኛውም ቁመቱን 46 48 እንደዚህ ወርዱን አላውቅም። ወደ ጎን 48 ወደ ላይ ደግሞ የኔ 32 ነው። እናንተ መጨመር ትችላላችሁ፣ ግን በጣም ሰፊ ረከቦት ካልሆነ ይበቃል ለኔ ማለት ነው። እና አሁን የማሳያችሁ እኔ 60 ለምሰራው 152 60 ነው የምሰራው። ክሬ በጣም ቀጭን አይደለም እንደ ኢትዮጵያ፣ የሀገራችን ከዚህ ይቀጥናል። ይሄና ይሄ ደግሞ መጠኑ ይለያያል። ለምሳሌ አሁን ይሄኛው ትንሽ ወፈር ያለ፣ ይሄኛው 144 60 ነው የሰራሁበት ማለት ነው። ይሄኛው ግን 152 አደርገዋለሁ። ምክንያቱም ይሄኛው ክሯ በጣም ቀጨን ቀጠን ያለች ናት ይችኛዋ። እና ስጀምር እንደዚህ ያው የፉርካሳ አቆጣጠር ወይም ሸምቃቆ ነው። እንደዚህ እንቆጥራለን። እንዲህ አጭሯን ስስቧት ትፈታለች ማለት ነው። እንደዚህ 1 2 3 ያው እንዲህ ነው ስልሳል። በጣም ቀላል ነው። በዚህ መልኩ እኔ 152 ሰርቼ እመጣለሁ። ይኸው 152ቱን ስልሳል እኔ ሰርቻለሁ ማለት ነው። 152 ስልሳል ሰርቻለሁ። አሁን 1 2 3 ተጨማሪ ሰራለሁ። 1 2 3ቱን ትቼ አራተኛው ላይ እንዲጠልፌ አንዳንድዮሽ ማለት ነው። እንዳንድዮሽ መሰለኝ አንድ ድርብ ክሮሼ እንደዚህ ሰራለሁ ማለት ነው። ይሄኛውን እንደ ሶስቱን እንደ አንድ አንድዮሽ እንደዚህ እንቆጥረዋለን ሶስት ስልሳሉን። ከዛ አሁን አንድ ስልሳል ሰራቼ ከዚህ ደግሞ አንዷን አልፍና ሁለተኛዋ ላይ እንዲገብቼ፣ በጣም ቀላል ስራ ነው። ምንም አይከብድም። ደግሞ በዛ ላይም ደግሞ ያፈጥናል። አንድ፣ ቀጣዩዋ ላይ ደግሞ ሁለት፣ ይሄው እንደዚህ። አሁንም አንድ ስልሳ እሰራለሁ። አንዷን አልፌ ሁለተኛዋ ላይ እንደዚህ አንድ አንድ እሰራለሁ። ስልሳል ማለት አንድ ድርብ ክሮሼ። አሁንም ሁለተኛዋ ላይ እሰራለሁ። ከዛ አንድ ስልሳል ከላይ ማለት ነው። ከላይ አንድ ስልሳል እንሰራለን፣ ከታች ደግሞ አንድ ስልሳል እናልፋለን። ስራው እንደዚህ ነው። ያው ሰዓት ለመቆጠብ እስከ መጨረሻው ሰርቼ እመጣለሁ ማለት ነው። አንድ ስልሳል ዘለን አንድ ስልሳል፣ አንድ ስልሳል ዘለን ሁለቱ ላይ ሰርተን አንድ ስልሳል ሰርተን ከእንደገና ደግሞ ከታች ደግሞ አንድ ዘለን ሁለት እንደዚህ እንሰራለን ማለት ነው። እሺ፣ እኔ ያው ጨርሼ መጥቻለሁ። ይሄ የመጨረሻው ነው የሚቀረኝ ማለት ነው የጀመርኩበት። ይሄ መጨረሻ ላይ ያለው ትንሽ ያስቸግራል። መጀመሪያ ስልሳ ላይ የሰራንበት ማለት ነው። ይሄን ትንሽ ረዘም አድርጋችሁ ጀምሩ። ይሄው አሁን እዚሁ ላይ አንድ፣ ሁለት፣ ሶስት ስልሳ ልሰራና ክሬን አዞራለሁ ማለት ነው። ዙር አዞራለሁ። ይሄ በዚህ እዚህኛው ላይ አንሰራም፣ እዚህኛው ላይ ነው የምንሰራው። ነጨብኝ። ይሄ ሶስት ስልሳሉ በዚህ ትክክል ነው። እኛ የምንሰራው እዚህ ጋር ነው። ይሄው ከዛ አንድ ስልሳ እንሰራለን። ከዛ እዚህኛው ያው አሁንም እዚህ ሁለተኛው ላይ ትንሽ ከፍ እስከምትል ማንኛውም ዳንቴል ውጥኑ ላይ ያስቸግራል። ከዛ አሁንም ደግሞ ስልሳል፣ ከዛ በዚህ ትክክል አንድ፣ ከዛ አሁንም ቀጥለን እዚህ ጋር ሁለት፣ ከዛ ስልሳል እንዲህ እያደረግን እንቀጥላለን ማለት ነው። እኔ አሁንም በዚህ ዙሩን ሰርቼ እመጣለሁ። እሺ፣ እኔ የሁለተኛውን ጨርሻለሁ። ፀሐይ ጠፋች፣ ትንሽ ጨለም ብሏል። አሁን ይሄ የመጨረሻው ነው የሚቀረኝ። የመጨረሻው ይሄኛውን ጊዜም ይሄ ወደ ሶስት ስልሳ ላይ የምንወጣበት ነውና እንዲህ አድርጋችሁ ይሄ ሶስተኛው ስልሳ ላይ የለም፣ ሶስተኛው ስልሳ ለዚህ ጋር እንደዚህ ገብታችሁ ነው የምትሰሩት ማለት ነው። ያው እዚህ ስትደርሱ በዚህ መልኩ ይኸው ጨረስኩኝ። እዚህ ጋር ሁለት ሆኑ ማለት ነው። አሁን አንድ፣ ሁለት፣ ሶስት ስልሳ እሰራለሁ። ከዛ ደግሞ አዞራለሁ። በቃ ስራው ከዚህ በኋላ እንደዚህ ነው። ማወቅ ያለባችሁ እዚህ ጋርኛውም ከዚህኛውም ጫፍ እዚህ ያለችው አንዳንድ ጊዜ ያለች አትመስልም ሶስት ስልሳሏ፣ ግን ሶስት ስልሳሏ እንዳልኳችሁ ሶስተኛው ላይ ገብታችሁ ማድረግ ነው። ከዛ አሁን ደግሞ አዙራችሁ በዚህ አትገቡም፣ እዚህኛው ጋር ነው የምትገቡት። ከሶስት ስልሳሉ ጋር እነዚህ ሁለት ይሆኑላችኋል ማለት ነው። ከዛ አንድ ስልሳ አድርጋችሁ ስራችሁን መቀጠል ነው። ይሄ ነው እስከሚበቃችሁ ድረስ እንደረከቦታችሁን ወይም በሳንቲሜትር ለክታችሁ የምትሰሩ ልጆች እስከሚበቃችሁ ድረስ ያው በዚህ መልኩ ነው የምትሰሩት። ያው መጨረሻ ላይ ጎፍላ ባለፈው ትናንትና ሳይቻችሁ ነበር። ትናንትና ነው መቼ የለቀቅኩት ቪዲዮ ላይ። ያው እኔ አልቋል፣ የቀረኝ እንግዲህ ጎፍላ ማድረግ ብቻ ነው ማለት ነው። ከዛ አንድ ስልሳል ይኸው እዚህ ይችኛው ብዙም ያለች አይመስለንም፣ ግን እንደዚህ እናገኛታለን። ይሄው እንደዚህ እንደዚህ ካረኩ በኋላ አሁን እኔ ክር ልቀይር ነው። ክሩን አላዘጋጀሁትም። ይኸው እንደዚህ አርጌ ይሄኛውን እስባለሁ ማለት ነው። አጭሯ እንደዚህ ይዤ እንደዚህ ስልሳል እሰራለሁ። እንደዚህ ስልሳል እሰራለሁ። አሁን አዞረዋለሁ። እኔ እዚህ ላይ አሁን ጉፍላ ብቻ ነው የምሰራበት ከእንግዲህ። ይኸው እንደዚህ ከዛ እዚሁ ቀጣዩ ላይ ይሄ ትንሽ ወይ ጨለም ያለ ነው። እንደዚህ ከዛ እዚሁ ደግሞ የአንድ ስልሳ ላይ ያለፍንበት ቦታ ዝም ብላችሁ እንደዚህ ገብታችሁ እንደዚህ ማለት ነው። ጎፍላ ስትሰሩ ይሄ ፊቱ ነው የሚሆነው። ይሄ ደግሞ ከታች ነው መሆን ያለበት። ይሄ ከላይ ከሆነ ያስጠላል። ይሄን ይመስላል ለዛሬ ይዤ የመጣሁት ይሄን ይመስላል። ክር የኛውን አራት ዙር ከሰራው በኋላ የኛውን አራት ዙር ከሰራው በኋላ ቀዩን አስገብቼ አራት ዙር ሰራለሁ ማለት ነው። ከዛ መልሼ የኛውን color አስገብቼ ሊያልቅ ሲል ደግሞ ሊበቃኝ ሲል ቢያንስ አንድ ስምንት ዙር የሚሆን ሲቀረኝ ነጩን ጀምራለሁ ወይም ቀዩን ጀምራለሁ። አራት ሰርቼ መጨረሻ ደግሞ በዚህ አራት ዙር ሰርቼ እጨርሳለሁ ማለት ነው። የኔ አሰራር እንግዲህ ይሄ ነው ለዛሬ ይዤ የመጣሁት። ለሚቀጥለው ደግሞ የዚህን ቪዲዮ ይዤ እመጣለሁ። የኛው ማለት ነው። እሺ እኔ ይሄው ጨርሻለሁ። የመጨረሻው ነው የቀረኝ። መጨረሻዋ ላይ ይችን እንዳትሸወዱ ሶስት ስልሳል ወደ ላይ ያደረግናት የሶስተኛዋ መጨረሻ ላይ እንደዚህ የሆነ ሹሩባ የምትመስለዋ ነገር የለችም። ሶስተኛዋ ላይ ስልሳል ሲሰራበት እንደዚህ በግማሿ ገብተን ስልሳሏ ሶስተኛው ስልሳል ላይ ነው የምንጠልፍ የምንወጋው ማለት ነው። ክፍተት አናገኝም መጨረሻ ላይ። ከዛ እንደዚህ እንሰራለን። መጨረሻ ላይ ሁለት ይሆንልናል ማለት ነው። አሁንም እዚሁ ላይ 1 2 3 3 ስልሳል እንሰራለን። ከዛ አዞረን ያው እንደነገርኳችሁ እዚህ አንሰራም፣ የዚህ የስልሳሉ ነው። እዚህኛው ላይ እንሰራለን ማለት ነው። በዛኛውም ስትሄዱ የኛውም ጊዜም ሶስት ስልሳሉ መጨረሻ ላይ ሶስት ስልሳሏ ላይ ነው የምታደርጉት። ከዛ ሶስት ስልሳል ሰርታችሁ ደግሞ አዲስ ዙር ትጀምራላችሁ ማለት ነው። ያው ደርሶ መልስ ነው። ይሄ እንደ ክብ አይደለም፣ መጥለፍ ምናምን የሚባል አይኖርም። ከዛ አንድ ስልሳል ሰርታችሁ በዚሁ መቀጠል ነው። ያው እንደ ረከቦታችሁ መጠን ወይም ደግሞ እኔ በነገርኳችሁ የሳንቲሜትር ልክ መስራት ትችላላችሁ እስከሚበቃችሁ ድረስ ማለት ነው። ምንም ለውጥ የለውም። በዚሁ መልኩ ነው የሰራሁት፣ አዲስ ነገር የለውም። ከዚህ በኋላ ብሰራውም ቪዲዮ ማስረዘም ነው የሚሆነው ማለት ነው። እኔ መጀመሪያ ላይ አራት ዙር ሰርቼ ነው ነጩን ያስገባሁት። ነጩንም አራት ዙር ሰርቼ ከዛ ሌላኛውን ይሄኛውን አስገብቼ የምፈልገው ቢያንስ ሊያልቅ 8 ዙር ሲቀረው ነጭ አስገባሁኝ። አሁንም አራት ዙር ነጭ፣ መጨረሻ ላይ ደግሞ ይሄን አራት ዙር ሰራው ማለት ነው። እና አሁን ስልሳ ሰርቻለሁ። ይሄኛው ክር እንዴት እንደምትቀይሩ ላሳያችሁ። ጉፍላ እንኳን ባለፈው ሰርቻለሁኝ። ይሄ አሁንም እንዳልኳችሁ እዚህ ሶስት ስልሳ አለችም እዚህ ጋር ነው የምናስገባው። እዚህ ጋር ክር አስገባለሁ ማለት ነው። ነጩ ክር ጉፍላ የምሰራበትን ወይም ልትቀይሩ ያሰባችሁትን። እኔ ከዚህ በኋላ ጉፍላ ነው። ይሄው እንደዚህ ስብና አጭሯን ይዤ እንደዚህ አረጋታለሁ። ከዛ እንዲህ ታዞራላችሁ ማለት ነው። በፀሐይ ብርሃን ይሻል ነበር። አሁን ቪዲዮ ብዥ ብዥ ያለበት ነው። እንደነገርኳችሁ እንዲህ ታስረዝማላችሁ ባለፈው እንዳሳየሁት። ከዛ እንዲህ ጥልፍ አድርጎ ምዝዝ ነው ወደ ላይ። ይሄኛውን ሳይሆን ይሄኛውን ከዚህ ጋር ያለውን ጥብቅ፣ ይሄኛውን ስስቡት ፍትት ነው የሚለው። ከዛ ይሄ ስልሳል የሰራንበት ባዶ ላይ ደግሞ ዝም ብላችሁ ኪሮሹን ታስገቡና እንደዚህ ስባችሁ ታመጡታላችሁ። እንደዚህ ነጭው እንደዚህ ማለት ነው። በቃ በዚህ መልኩ ነው። ይሄ እንደዚህ የሚሆነው በፊቱ በኩል ነው። እንደዚህኛው ከላይ ከሆነ አያምርም፣ ከውስጥ ነው መሆን ያለበት። ይሄ አሁን እኔ ሳለብሰው እንደዚህ ነው የሚሆነው ማለት ነው። ይሄው እንደዚህ ይሆናል። እንደዚህ ቢሆን ግን የኛው ከዚህ ቋጠሮ ስለሚኖረው ያስጠላል ማለት ነው። እንግዲህ ለዛሬ የሰራሁት ይሄን ይመስላል። ለሚቀጥለው ደግሞ የዚህን አሰራር ይዤላችሁ እመጣለሁ። እስከዛ ድረስ መልካም ቆይታ። እንደነገርኳችሁ መጀመሪያ ላይ ይሄኛውን እዚሁ ላይ ከመቁረጥ ይልቅ ትንሽ ሳብ ሳብ አድርጌ ነው የምቆርጠው፣ ያው በኋላ እንዳይተረተርብኝ ስል ማለት ነው። አመሰግናለሁ።